ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ የሀገሬ ሰዎች? ሰላም ናችሁ? እንግዲህ ዛሬ ዋትሳፕ፣ የሜሴንጀር፣ የፌስቡክ፣ የኢንስትግራም መቋረጥ እንግዲህ የአንድ ድርጅት እንደመሆናቸው app ኦቹ ቀጥ ብሏሉ ማለት ነው። በተመሳሳይ ሰዓት ምንም እየሰራ አይደለም። ሰዓታቶች ተቆጠሩ። አሁን ወደ 2 ሰዓት አልፏል ማለት ነው። ከተቋረጠ ምንም እየሰራ አይደለም። እንግዲህ ትዊተራቸው ላይ ለቋሉ የፌስቡኮቹም የዋትሳፖቹም ማለት ነው። እንግዲህ እንደምታዩት ከጥቂት ሰዓታት በኋላ አስተካክሎ እንደሚመለስ ነው የሚያሳውቁ ወይም ደግሞ እየጻፉት ያሉት። እንግዲህ እንጠብቀዋለን። በትዕግስት መጠበቅ አለብን። App ኦቹን አለመደለት። እኔ ምክንያቱም በወቅቱ አልሰራ ሲለኝ የኢንተርኔት ችግር ነው እንጂ የ app ችግር አልመሰለኝም። ሌሎቹ ጋራ ሲሄድ ይሰራል። ኢንተርኔት ባጠፋ ባበራ ተመላልሼ ይሰራሉ ማለት ነው። እና ቀጥታ ወደ ፌስቡክ ነበረ ያመራሁት ዋትሳፕ እምቢ ሲለኝ ሲሄድ ፌስቡክም አይሰራም፣ ይሽከረከራል እንጂ ምንም አይሰራም። ኢንተርኔት ነው ብዬ ከኢንተርኔት ጋር አሁንም ቀጠልኩኝ። በመጨረሻ ላይ ዩቱብ ላይ ስገባ ዩቱብ መስራቱ ስረዳ የኢንተርኔት ችግር እንዳልሆነ ተረዳው። እንዲሁም የላኩት ሜሴጆች ዋትሳፕ ላይ ቁጭ ብሏሉ፣ አልሄዱም ማለት ነው። ተሳስቼ send አላልኩም ብዬ አሁንም ደገምኩት። ስደግም ችግሩን ወዲያውን የተረዳሁት ማለት ነው። እና ጥንቃቄ አድርጉ፣ app ኦቹን አትደልቱ፣ በትዕግስት ጠብቁ። እንግዲህ እንደምታዩት እነሱ በትዊተር ገጻቸው ላይ የሶስቱም ተጽፏል። ለጊዜው እንግዲህ አራቱም እየሰራ አይደለም። ኢንስትግራሙም፣ ፌስቡኩም፣ ሜሴንጀሩም ዋትሳፑም እየሰሩ አይደለም እና እኛ በጥንቃቄ ወይም በትዕግስት መጠበቅ አለብን ማለት ነው። ሰርቶ ይለቁልናል። እንግዲህ አብዛኛው በዋትሳፕ ላይ ነው ብዙ ሰው ሲጮህ የነበረው። ምክንያቱም ዋትሳፕ የእለት እለት የምንገለገልበት ስለሆነ ያው ያስቸግራል። ሜሴጆች ምኖችን የላክናቸው ወይም ሲላክልን አይመጡም። ፌስቡክም ተመሳሳይ ነው፣ መረጃዎችን የምናገኝበት ነው እና መታገስ አልቻልንም። እውነት ለመናገር እስከ ፍጻሜ ቢዘጋ ምን ልንሆን እንደምንችል ነው ራሴን ራሱ እየገመትኩበት። ምክንያቱም በጣም መጥፎ ነገር ነው የለመድነው ማለት ይቻላል። 2 ሰዓት እና 3 ሰዓት ያህል ነው እንግዲህ ከተዘጋ ገና ግን በጣም ነው የጨነቀኝ ማለት ነው። ባላወቅን ጊዜ እየኖረን ነበረ፣ ግን አሁን በጣም ነው የገረመኝ እና በጣም ጨነቀኝ። በቃ እንዴት ነው መቼ ነው የሚከፈተው? በየሰዓቱ በየደቂቃ እየገባሁኝ መፈተሽ ጀመርኩኝ። እና ያው በትዕግስት እንጠብቅ፣ እንደኔ ትዕግስት እንዳታጡ ልላችሁ ፈልጌ ነው። እና ሰርቶ ይለቁልናል። ያው ለእኛ ብሎ ሳይሆን ለራሳቸው ጥቅም ሲሉ እንደሚለቁልን ተስፋ አደርጋለሁ። እና ያው በዚህም በዛም እናንተ app ኦቹን አትደልቱ፣ በትዕግስት ጠብቁ። እንዲሁም እንደኔ ደግሞ ተሸውዳችሁ ኢንተርኔቶቻችሁን አትነካኩ ማለት ነው። እኔ በጣም ተደጋጋሚ ጊዜ ነው ኢንተርኔቱን እያጠፋሁኝ መልሼ ያበራሁት ከኢንተርኔቱ ችግር ነው ብዬ ማለት ነው። በመጨረሻ ላይ ነው ዩቱብ ላይ ስገባ ብቻ ዩቱቡ ሲሰራ እንዴት እንግዲህ እንደምናውቀው በደካማ ኢንተርኔት የሚሰራ ፌስቡክ ነው። ዩቱብ ደካማ ኢንተርኔት ከሆነ አይሰራም እና ፌስቡክ እንዴት እምቢ ብሎ ኢንተርኔት በዩቱብ ሊሰራ ቻለ? ኢንተርኔት ችግር ከሆነ ብዬ ታገልኩት። በመጨረሻ የ app ኡ ችግር መሆኑን ተረዳው ማለት ነው። ስለዚህ እንደኔ ትግል ውስጥ አትግቡ። እርግጥ አሁን በጣም ብዙ ወንድሞች እህቶች አሰራጭቶታል መረጃውን። ግን ምናልባት ወደ ስልኩ ያልሄደ ሰው፣ ምናልባት ወደ ዋትሳፕ ዘወትር የማይሄድ፣ አሁን በብዛት ይሄ group የሚጠቀሙ አንዳንድ በብዛት group ላይ ያሉ ሰዎች ናቸው ቅድሚያውን መረጃውን ያገኙት። ምክንያቱም ሙሉ ለሙሉ ያው group ስንጠቀም ያው በየሰዓቱ በየደቂቃው እየገብተን ስለምናይ ነው የምንረዳው። ግን በ2 ቀን በ3 ቀን ለምንገባ ሰዎች ዋትሳፕ ላይ ግን ምን ይፈጠር ምን ይፈጠር ተሰርቶ እንኳን እስኪመለስ ድረስ ላናይ እንችላለን ማለት ነው። ስለዚህ በዚህም ሆነ በዛ ተሰርቶልን ይለቀቃል ማለት ነው። ተስፋ እናደርጋለን። ባንነካካ መልካም ነው። ታገሱና ጠብቁ፣ በትዕግስት ጠብቁ፣ ይለቀቅልናል። ያው እንግዲህ እኛ የምንጠቀመውና የሚመለከተን ያው ኢንስትግራም እንኳን ብዙም አያስጨንቀኝም፣ ሜሴንጀርም ቢሆን አያስጨንቀኝም። የሚያስጨንቀኝ ያው ፌስቡክ እና ዋትሳፕ ነው ማለት ነው በግሌ። ያው ግን ሁሉም ቢሰራ መልካም ነው፣ ይሰራል ብዬም ተስፋ አደርጋለሁ። እና ይሄንን ይመስላል አሳዛኙና አስደንጋጩ የዛሬ ሰበር መረጃችንን የዋትሳፕ እና ፌስቡክ፣ ኢንስትግራም፣ ሜሴንጀር ቀጥ ማለት በአንድ ጊዜ እንግዲህ አራቱም የአንድ ድርጅት እንደመሆናቸው በአንድ ጊዜ ተቋርጧል ማለት ነው። ከሰዓታት በኋላ እንግዲህ ይለቀቅልናል ብለን ተስፋ እናደርጋለን።
ለጊዜው መጽናኛ ዩቱብን ይዘን እንቆያለን። ስለዚህ አሁን ሰዓታቶች ተቆጥሯል። ከ2 ሰዓት በላይ አልፏል ከተቋረጠ። እንግዲህ ተስፋ እናደርጋለን አዳሩን ተሰርቶ አልቆ ነገ በቦታው እንደሚመለስ ማለት ነው። በተረፈ ሰላም ሁኑልኝ ውድ ቤተሰቦቼ። እቺ አጠር ያለች መረጃ ወደ እናንተ ያደረስኩት ዘቢያ ነኝ።